ፈልጌ ነው። ትልልቅ ሰዎች ናቸው። ጸጥ ያለ ቦታ ነው። ይሄ ነው ስሙ ብዬ አልናገርም፣ ለ privacy ብዬ ነው።
መንፈሳዊ ቦታ ነው። እሺ።
አይደለም፣ አላወራም እንደዚህ እንደዚህ ብዬ እና እስቲ
እኔ አውቄዋለሁ guys፣ እኔ አውቄዋለሁ። ችግር የለውም። እኔ አውቄዋለሁ የት እንደሆነ።
ምንድን ነው? የት ነው?
አይ አውቄዋለሁ። በቃ እዚህ አትናገር ያልከኝ እንዴ? እኔ አልናገርም።
Yeah፣ እና anyways የተወሰኑ ወንድሞችም አብረውኝ ይሄዳሉ። ከዚህ ቤተ እምነት ናቸው፣ ከዚህ ቤተ እምነት ናቸው ብያልም just ወንድሞች ናቸው። እነሱ አብረውኝ ይኖራሉ። ምናልባት በቁጥር አራት ወይ አምስት ናቸው። እነሱ አብረውኝ ይሄዳሉ። እዛም ቦታ የሚወስዱኝ እነሱ ናቸው እና ወንድሞች ናቸው። እንደዚህ እንደዚህ ብዬ ከዚህ ቤተ እምነት ናቸው እንዲህ ናቸው የምለው አይደለም። እና
እኔ ገብቶኛል። በቃ አውቄያለሁ። ከነማን ጋር እንደምትሄድ የት እንደምትሄድ ገብቶኛል።
Okay፣ የተረዳ ሊረዳው ይችላል። ግን እንግዲህ ያለው ነገር ይሄ ነው። በጣም የሚወዱኝ ኦርቶዶክሳውያን፣ ፕሮቴስታንቶች፣ ሙስሊሞች፣ ካቶሊኮች፣ የተለያየ ቤተ እምነቶች በጣም ብዙዎች ይወዱኛል። ከዚህ ከአዲስ አበባ ምናልባት ወደ 200 ምናምን ኪሎ ሜትር ወጣ ላለው እዛ ምናልባት ለ21 ቀን እቆያለሁ። እዛ 21 ቀን ወይም 3 ሳምንታትን በዛ አሳልፋለሁ። ከዛ በኋላ ስመለስ በዚህ እንዴት እቀጥላለሁ፣ በምን አይነት ሁኔታ ነው የምቀጥለው የሚለውን እንግዲህ የምናየው ይሆናል። እና በነገራችን ላይ እንትን እስቲ እንግዲህ ያው ሁሉም እግዚአብሔር የሚያደርገው።
አዲስ ነገር የሚፈጠር ታይቶኛል ታይቶኛል።
አዎ፣ መጽሐፍ ቅዱስ ሲናገር ምሕረት አለና ለሮጠም ለወደደም አይደለም ከሚምር ከእግዚአብሔር ዘንድ ነው ይላል። እና እንግዲህ ከእግዚአብሔር ዘንድ ከአባታችን ዘንድ ነው እና ከዛ አንጻር ነው። እስቲ እንትን ምንድን ነው ሪፖርት እየተደረገ ነው እና account ውስጥ አንዴ copy link share አድርጉት እና ደግሞ እንቅጣት እስቲ ማርያን። እና ከዛ ደግሞ ለጊዜው ይሄንን የቲክቶክ account የምትፈልጉ ሰዎች መንፈሳዊ ሊሆን ይችላል፣ ንግድ ሊሆን ይችላል፣ personal የምትሰሩበት ነገር ሊኖር ይችላል። አወዳድሬ ለአንድ ሰው መስጠት ፈልጋለሁ። ስለዚህ ይሄንን delete ከማድረግ ይቻላል።
ለእኔ ሰጠኝ ሶፊ ለእኔ ሰጠኝ።
ለዛ ብዬ ነው። እስቲ ቆይ፣ አይ እንደዚህ ብዬ በአንዴማ አልልም። ያው just
አይ ዝም ብላ እኔ አሁን 15,000 follower ነው ያለኝ guys። በእውነት ጥሩ ነገር ነው የምሰራበት።
እስቲ እንግዲህ እንደዚህ ብዬ ቃል አልገባም እና ማስፈቀድ አለብኛ። እዚህ እኔ ጋር ቤተሰብ የሆኑ ሰዎች እኮ እኔን ወደው ይሄ ሁሉ ሰው ባለበት እኔን መርጠው እኔ ጋር follow አድርገው ከእኔ ጋር ቤተሰብ ሆነው ከማን ጋር መቀጠል እንዳለባቸው ለማሳወቅ እንትን ማድረግ አለብኝ። ስለዚህ እነሱንም ማስፈቀድ ይኖርብኛል። የምትሉኝን ነገር እሰማለሁ እና ስንለያይ አዝናለሁ። ይሄ last night ማለት ነው። በቃ last night የመጨረሻው ምሽት ነው የሚሆነው። ስለዚህ enjoy አድርጉት ይሄን ምሽት። የት ቤተ እምነት ነሽ አንቺ ማርያም?
ማለት እኔ
ከየት ቤተ እምነት ነሽ? ኦርቶዶክስ?
ኦርቶዶክስ ነኝ። Yeah፣ ኦርቶዶክስ ነኝ። ኦርቶዶክስ ነኝ።
Okay። ድነሻል? ድነሻል?
Of course.
Okay። አሁን አያርገው እና ብትሞቺ ወዴት ነው የምትሄጂው? ሲኦል ነው መንግስተ ሰማይ ነው የምትገቢው?
እኔ እሱን አላውቅም። ማለት እንደ ስራው አይደለ ሰው ኃጢአተኛ ነኝ አሁን ንጹህ ነኝ አይደለም። አሁን መንግስተ ሰማያት የሚገባ ሰው ጥፋት የሌለበት ሰው ይመስለኛል እንጂ ስላመንን ብቻ መንግስተ ሰማያት እንገባለን ብዬ አላስብም። እኔ በስራችን ይመስለኛል።
ስለዚህ አንቺ መንግስተ ሰማይ የሚገቡ ሰዎች ጥፋት ያላጠፉ ሰዎች ናቸው ብለሽ ነው የምታምኚው? ጥፋት የሌለባቸው።
ሰዎች ምናምን።
ታዲያ እንደዛ ከሆነ ማን አለ ጥሩ ሰው? ታዲያ ማን አለ ጥፋት የሌለበት? ማን አለ መልካም ሰው?
እሱማ ማንም የለም እኮ።
ስለዚህ ታዲያ እግዚአብሔር መንግስተ ሰማያትን ያዘጋጀው ባዶ ሊሆን ነው ማለት ነው። ማንም ጥሩ ከሌለ ታዲያ ማን ይገባል?
Okay። ስለዚህ ስላመንን ብቻ ነው የምንገባው ማለት ነው እዛው።
መጽሐፍ እንግዲህ ምንድን ነው ያለው? እውነትም መንገድም እኔ ነኝ፣ ከኔ በቀር ወደ አብ የሚገባ የለም። እውነትም መንገድም ሕይወትም ማን ነው?
እግዚአብሔር ነው።
ማን ነው ንገሪኝ።
እግዚአብሔር ነው።
አዎ፣ ኢየሱስ ክርስቶስ። ኢየሱስ ክርስቶስ እውነትም መንገድም ሕይወትም እኔ ነኝ ብለዋል። እና እንግዲህ እነማን ናቸው የሚገቡት የሚለውን አንቺ እንዳልሽው መልካም ሰዎች ካልን የሰው ልጅ ሁሉ ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ ሁሉ ኃጢአተኛ ነው። ሁሉ ማንም እኮ ደህና ሰው የለም። አረ
አዎ ይመስለኛል። አዎ።
ግን አንቺ አሁን ራስሽ ስታስቢው የት የምትገቢ ይመስልሻል? ዝም ብለሽ ስለ ራስሽ ስታስቢ፣ ዝም ብለሽ ተኝተሽ ስትነሽ ስታስቢ የት የምትገቢ ይመስልሻል?
እኔ በእርግጥ like እንትን ካልሆነብኝ መንግስተ ሰማያት ምገባው ይመስለኛል። ግን ያው ኃጢአተኛ ነኝ እንትን አይባልም። የሆነ የለም እኔ ምንም አልሰራውም አትልም። ሁላችንም ጥፋተኛ ስለሆንን እና እንጂ እኔ እንኳን መንግስተ ሰማያት ምገባ ነው የሚመስለኝ፣ ገነት ምገባ ነው
ለምን? ጥሩ ሰው ስለሆንሽ?
አዎ።
ጥሩ ሰው ስለሆንሽ ማለት ነው።
መጥፎ አይደለም። ሰው ላይ መጥፎ አላስብም ምናምን እና እግዚአብሔርን በቃ አከብረዋለሁ ምናምን እፈራዋለሁ። ፈሪሃ እግዚአብሔር አለኝ ምናምን።
Okay። እንግዲህ ግን እንደዚህ ነው የሚለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም አለና በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም እና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ሰዎች ኢየሱስ ክርስቶስን የሕይወታቸው ጌታና አዳኝ ገዢ አድርገው በመቀበል ወደ እግዚአብሔር መንግስት መጨመር ይችላሉ። ከዛ ደግሞ ቅድም ጥሩ ጥሩ ሰዎች ብለሻል፣ አሪፍ ጥያቄ አንስተሻል። እና እኔም ልክ እንደ አንቺ የአንቺ አይነት ጥያቄ ነበረብኝ። በነገራችን ላይ መጽሐፍ ቅዱስን አንብቤ እስክረዳ ድረስ እንደ አንቺ ጥያቄ ነበረኝ። እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር። የሰው ልጅ ሁሉ ገና ከፍጥረቱ የቁጣ ልጅ ነበረ። ከፍጥረታችን እኮ ነው። ከፍጥረታችን ምንድን ነበር? የቁጣ ልጆች ነበርን። ነገር ግን ይልና እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ እስቲ በይው እግዚአብሔር በይ እስቲ።
እግዚአብሔር
በምሕረቱ ባለጠጋ ስለሆነ በይ እስቲ።
በምሕረቱ ባለጠጋ ስለሆነ
ከወደደን
ከወደደን
ከትልቅ ፍቅሩ የተነሳ
ከትልቅ ፍቅሩ የተነሳ
በበደላችን ሙታን እንኳን በሆንን ጊዜ
በበደላችን ሙታን እንኳን በሆንን ጊዜ
ከክርስቶስ ጋር
ከክርስቶስ ጋር
ሕይወትን ሰጠን።
ሕይወትን ሰጠን።
በጸጋ ድናችኋልና።
በጸጋ ድናችኋልና።
ከዛስ በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእሱ ጋር አስቀመጠን ይልና እችን እንድትልኝ እፈልጋለሁ። አብረን እናነባታለን። ቁጥር 8 ጸጋው በይ እስቲ።
ጸጋው
በእምነት አድኗችኋልና።
በእምነት አድኗችኋልና።
ይህም በይ እስቲ።
ይህም
የእግዚአብሔር ስጦታ ነው እንጂ
የእግዚአብሔር ስጦታ ነው እንጂ የያዕቆብ መልእክት
ከእናንተ አይደለም።
ከእናንተ
ከእናንተ አይደለም። ማንም እንዳይመካ በይ እስቲ።
ማንም እንዳይመካ።
ከስራ አይደለም።
ከስራ አይደለም።
ከምን አይደለም?
ከስራ አይደለም።
አየሽ፣ ሰው በእግዚአብሔር ጸጋ ክርስቶስ ኢየሱስን ሰጥቶን የዘላለም ሕይወት የምናገኝበት ብቸኛ መንገድ ሆነ ማለት ነው። Copy link እና tap tap አድርጉልኝ። ሪፖርት ተደርጓል። ትላንትና ዘመርክ ብለው copy link ሪፖርት አድርገውብኛል።
ዝም በይው። መጥፎ ነገር እኮ አይደለም Guys።
እንዴ የእግዚአብሔርን ቃል ነው ያነበብነው። ምንድን ነው ዝም በይው የሚሉት?
እግዚአብሔርን ቃል ነው ያነበብነው guys። መጥፎ ነገር አይደለም እኮ፣ ምን ናቸው ነው?
ምን ነው? እና አይ copy link share አድርጉትና እንትን
አንድ ሰው አንድ አበባ guys።
ቲክቶኩን እንትን አድርገውብኛል። እንደዚህ የሚቆራረጠው አዎ፣ የሚቆራረጥ
እንጂ ምንድን ነው? የመጽሐፍ ቅዱስ ቃል አለ guys። እናሸንፈው እስኪ።
አይ ማሸነፍ እንኳን አታሸንፍ ይመስለኛል። እና ማንም እንዳይመካ ከስራ፣ ማሪያ፣ ማንም እንዳይመካ ከስራ አይደለም አላየሽ። ስለዚህ እንስራስ ብንል አሁን እኛ ምን እንሰራለን? እስቲ አሁን መልካም ስራ እንስራ ብንል አንድ ሳምንት እንስራ፣ አንድ ወር እንስራ፣ አንድ ዓመት እንስራ፣ 5 ዓመት እንስራ፣ ከዛ ይቻላል። ስድስተኛ ዓመት መልካም መሆን ይቻላል?
አዎ ልክ ነህ።
ይከብዳል አይደል?
ሰውኛ አይቻልም። ሰው ስለሆንን፣ ፍጹም ስላልሆንን።
አየሽ፣ በጣም ጥሩ ነው። ስለዚህ የመዳኛው መንገድ አንቺ አሁን የት እንደምንሄድ አናውቅም አልሽ፣ ግን እዚህ ይኸው ተናግሯል። አሁን ቅድም ያነበብኩልሽ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በትክክል ነው ቁጭ አድርጎ ነው የሚናገረውና መቼም ድቅድቅ ጨለማን ሞትን አትፈልጊም አይደለ?
Of course፣ ማን ይፈልጋል? አዎ።
ጥሩ። ስለዚህ እንጸልይ አብረን አሁን።
ለምንድን ነው የምንጸልየው?
አብረን ነው ጸሎት። ምን ችግር አለ ደግሞ?
ኧረ አሁን እኮ የጸሎት ሰዓት አይደለም። ጠዋት ጠዋት ነው ጸሎት። ሶፊ ተው። እኔ አሁን game ልጫወት ነው የመጣው።
ጸሎት ጠዋት ጠዋት ነው ወይ ጌታ ኢየሱስ፣ ወይ ጉድ! እንዴት ነው የምትጸልዪው? ጠዋት ጠዋት ስትነሽ እንዴት ነው የምትይው? ጠዋት ስትነሽ ከእንቅልፍሽ ተነስተሽ እንዴት ነው የምትጸልዪው?
ጸሎት ለምን እነግርሃለሁ እንዴ? ጸሎት እኮ የራስ ነው። በውስጤ ነው የምጸልየው።
እኮ ገባኝ። እንዴት ነው እኮ እንዴት ነው በውስጥ ስትጸልይ ምንድን ነው የምትይው? እስኪ።
ለቀኑ ሙሉ የሚሆን ጸሎት ነው አንዴ የምጸልየው እኔ በጠዋቱ። ከዛ በቃ።
አንዴ የቀኑን ነው ግድል የምታደርጊው ጠዋት ላይ እንዴት ነው የምትያቸው? እንዴት ነው የምትጸልየው?
የራሴ ጸሎት አለኛ። አሁን ለምን ለአንተ እነግርሃለሁ። በእርግጥ እንደዚህ ቃል በቃል ምናምን ጸሎት አልችልም እኮ፣ ግን የተሰማኝን ነው የማወራው። ለጓደኛ አድርጌ ነው የማወራው።
Okay፣ እግዚአብሔር ሆይ ቀኔን አስተካክልልኝ በቃ ምናምን ክፉዎችን ከመንገድ አንሳልኝ ምናምን ብለሽ ነው የምትወጪው?
አዎ፣ እንደዛ ብቻ አይደለም። ኧረ ብዙ ነገር ጸልያለሁ። ብዙ ነገር ስለ ቤተሰቤ፣ ስለ እኔ በቃ ይቅርታ ላለው ፈጣሪ ኃጢአቴን ይቅር እንዲለኝ everyday የማደርገውን እሱንም ጭምር። እና መጀመሪያ ግን በምስጋና ነው የምጀምረው። ስለተደረገልኝ ነገር አመስግኜ እጀምራለሁ። ከዛ የምዘጋው ደግሞ ንስሐ ገብቼ ነው የምዘጋው፣ ይቅር እንዲለኝ ማለት ነው።
Okay። እስቲ ከመጽሐፍ ቅዱስ ክፍል ከእግዚአብሔር ቃል የትኛው ነው በጣም ብዙ ጊዜ የምትሰሚው ወይም የምታነቢው?
እኔ መጽሐፍ ቅዱስ አላነብም፣ አላውቅም። እኔ ያን ያህል ግን አሁን ጀምራለሁ። በቅርቡ አነባለሁ። እኔ ጎበዝ አይደለሁም ማንበብ ላይ ምናምን።
ከነጭራሹ አታነቢም መጽሐፍ ቅዱስ?
አዎ፣ እኔ ዝም ብዬ ነው የማምነው እግዚአብሔር በውስጤ ስላለ።
በምን አወቅሽው ታዲያ እግዚአብሔርን?
በምን አወቅሽው እንዴ? እግዚአብሔር ብታውቅ መጽሐፍ ቅዱስ ስላነበብክ ብቻ ነው እንዴ?
እንዴ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል።
እንጂ እኔ ግን ድሮም ስለ ሃይማኖት አላውቅም። እኔ ፈጣሪ እንዳለ አውቃለሁ። ምክንያቱም የሚደረግልህ ነገር ስታይ ምናምን የሆነ ኃይል እንዳለ ታውቃለህ። Of course እና መንፈስ ቅዱስ ያድርብሃል በውስጥ። Of course ይህ አካል ፈጣሪ ነው። ሃይማኖት የሌለው
መንፈስ ቅዱስ በአንቺ ውስጥ ያድራል።
አዎ፣ ውስጣችን ያስቀምጠው ነገር አለ ብዬ አስባለሁ ፈጣሪ። ምክንያቱም ዓለም ላይ ብዙ ሃይማኖት እግዚአብሔር የማያውቁ ሰዎች አሉ፣ ግን still የሆነ ኃይል እንዳለ ያምናሉ። ውስጣቸው የሚሰማቸው ስሜት ማለት ነው። ግዴታ ሃይማኖት ውስጥ መሆን የለብህም እግዚአብሔርን ለማወቅ ወይ ሃይማኖተኛ መሆን የለብህም።
እንዴት ነው ታዲያ?
ያ ሃይማኖተኛ አይደለሁም። በጣም ሰነፍ ነኝ።
መጽሐፍ ቅዱስ አንዴ ማንበበሽ አታውቂም? አንዴ ማንበበሽ አታውቂም መጽሐፍ ቅዱስ?
አውቃለሁ፣ ግን ረስቼዋለሁ አሁን።
ረሳሽው?
No ስልህ just maybe አሁን ትዝ አይለኝም እንጂ ብዙ የማውቀው ነገር አለ። Maybe ትነግረኝ አስታውሰዋለሁ።
የሚገርም ነው በጣም።
ለምን ታዲያ ሁሉም ሰው ሃይማኖተኛ ነው የሚመስልህ? ሁሉም ሰው ማወቅ አለበት?
ምንድን ነው የምታነቢው ታዲያ?
ምንም አላነብም እኔ።
አይ no፣ ታዲያ ምንድን ነው የምታነቢው?
ይህ እኮ የራሴ ስንፍና ነው። By the way guys፣ እኔ ማንንም እየወከልኩ አይደለም። ይሄ የራሴ ስንፍና ነው አለማንበቤ። ሀሳብ ግን አለኝ የማንበብ። እስካ thank you።
ሀሳቡ ውስጥሽ ሀሳቡ አለ ግን አታነቢም።
ሀሳቡ አለ። አላነብም። ከዚህ በላይ ግን ጀምራለሁ። እውነት ያው guys።
ኢየሱስ ለአንቺ ምንሽ ነው?
ጠይቂኝ ጠይቂኝ።
ምንሽ ነው? ኢየሱስ ክርስቶስ ለአንቺ ምንሽ ነው?
ጸልይልኝ በቃ ፓስታ አሁን ሶፊ ጸልይልኝ ቢው እያሉኝ ነው። ያው እስካት ጸልይልኝ ቢው እያለኝ ነው።
Okay፣ እሺ፣ ልጸልይልሽ። እሺ፣ ቅድም እኮ ጠይቄሻለሁ።
No, አይ ላይ በልብህ ጸልይልኝ በቃ።
እኔ ጋር አብረን በልብ ጸልይልኝ።
አንብቢ አለም ኃላፊ ናት። እሺ አነባለሁ፣ አነባለሁ። እውነት ከዚህ በኋላ አነባለሁ፣ ማንበብ እጀምራለሁ። ያው
እሺ ነይ አብረን እንጸልይ። እኔና አንቺ እዚሁ መጸለይ ጸሎት የጸሎት ክፋት የለውም በነገራችን ላይ።
አዎ፣ ግን ጸሎት እንዴ ምን አይነት ጸሎት እንደምጸልይ ምን አውቃለሁ?
ምንም መልካም ጸሎት ነው። የጸሎት ክፋት እኮ የለውም። የጸሎት ክፉ አለ እንዴ? እኔ የምለውን ትያለሽ፣ ካልተስማማሽ ትዘየዋለሽ። እኔ የምልሽ መጥፎ ነገር ከሆነ አትይውም፣ ጥሩ ደግሞ ከሆነ ትይዋለሽ። ተግባባን ማርያም?
እሺ፣ ግን በውስጥ ብናደርገው ይጸልይልሻል ስለፈጣሪ ችግር የለውም ማለት እናንተ እንደዚህ ያላችሁ በኋላ ግን ይኸውላችሁ
ከአንቺ ጋር ስንጸልይ ሌሎች ሰዎች ይበረታሉ እኮ፣ እዚህ ውስጥ ሌሎች ሰዎች ይበረታሉ እኮ።
ግን ጸሎት እኮ በውስጥ ቢሆን ነው ጥሩ። እንዴ አደባባይ ላይ ምን ይሰራል? ጸሎት ምን ያደርጋል?
አይደለም in a sense ምን መሰለሽ፣ ለሌሎችም ሰዎች መማሪያ፣ ሌሎችም ሰዎች አብረው ይጸልያሉ፣ አብረውን ይበረታሉ። ምንም እኮ ችግር የለውም። ሰው በአደባባይ ይደንስ የለ እንዴ? በአደባባይ ይጨፍር የለ እንዴ?
ክፉ መንፈስ አለ እንዴ ደግሞ ጸሎት? Guys፣ የምን ክፉ መንፈስ ነው የምትሉኝ?
ታያቸው እነሱን እንጸልይ ነይ እኔና አንቺ አብረን።
አንተ ጸልይ።
ከታችም ያላችሁ ሰዎች አብራችሁ እሺ። እግዚአብሔር ሆይ በይ።
እግዚአብሔር ሆይ።
እወድሃለሁ።
እወድሃለሁ።
በደሌን
በደሌን
ኃጢአቴን
ኃጢአቴን
መተላለፌን ሁሉ
መተላለፌን ሁሉ
በልጅ በኢየሱስ ክርስቶስ ደም እጠብልኝ።
በልጅ በኢየሱስ ክርስቶስ ደም እጠብልኝ።
አንተ ኢየሱስ ክርስቶስ
አንተ ኢየሱስ ክርስቶስ
የሕይወቴ
የሕይወቴ
ጌታ
ጌታ
አዳኝ
አዳኝ
ገዢ
ገዢ
ብቸኛ ቤዛ እንደሆንክ
ብቸኛ ቤዛ እንደሆንክ
በልቤ አምናለሁ።
በልቤ አምናለሁ።
በአንደበቴም
በአንደበቴም
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ ነው ብዬ
ጌታ ነው ብዬ
እመሰክራለሁ።
እመሰክራለሁ። Of course.
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ራሴን
ራሴን
እክዳለሁ።
እክዳለሁ።
ኢየሱስ ክርስቶስ
ኢየሱስ ክርስቶስ
ጌታ ነው ብዬ
ጌታ ነው ብዬ
እመሰክራለሁ።
እመሰክራለሁ። Of course ጌታ ነው። ታዲያ
ዛሬ በአደባባይ
ዛሬ በአደባባይ ጴንጤ እያደረገች ነው። እንዴት?
ሰይጣንን ክጄ
ሰይጣንን ክጄ
ኢየሱስ ክርስቶስን
ኢየሱስ ክርስቶስን
በሕይወቴ ላይ
በሕይወቴ ላይ
ሾሜዋለሁ።
ሾሜዋለሁ።
እግዚአብሔር ሆይ።
ሶፊ አልረዝምም።
አልረዘም። እግዚአብሔር ሆይ በይ።
እግዚአብሔር ሆይ።
ስሜን
ስሜን
በሕይወት መዝገብ ላይ
በሕይወት መዝገብ ላይ
ስለ ጻፍክልኝ
ስለ ጻፍክልኝ
አመሰግንሃለሁ።
አመሰግንሃለሁ።
በጣም thank you። ጌታ ይባርክሽ። ይኸው ቀለል ያለ ጸሎት ሊጸለይ ነው። እኔ ደግሞ ልጸልይልሽ። እግዚአብሔር አምላክ ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸልያለሁ። እህቴን ማርያን መጽሐፍ እንደሚናገር አብ የተከላቸው ማንም ሊነቅላቸው እንደማይችል በጌታ በኢየሱስ ክርስቶስ ስም አሁን የተናገረችው የአንደበቷ ቃል በእሷ ላይ 100 እጥፍ ያፍራ። በጌታ በኢየሱስ ክርስቶስ ስም ድንገት ይሆናል የመጣችው ድንገት ይሆናል። ለፈለገችው አይነት ሁኔታ ትናገረው፣ የአፏ ፍሬ ግን ያግኛት። መጽሐፍ እንደሚናገር ሰው የአፉን ፍሬ የከንፈሩን ፍሬ ይበላል ተብሎ እንደተጻፈ በጌታ በኢየሱስ ስም በቤት መኖር ይሆንላት። አንተን ጌታዋን አንተ ብቸኛዋን ቤዛ አድርጋ ተቀብላ ደግሞ የምትኖርበትን ኃይል በእሷ ላይ እንድታስቀምጥ፣ ሰው በኃይሉ ችሎታ አይበረታም ተብሎ ተጽፏልና የሚያበረታው ጸጋና ክንድህ አሁንም ያግዛት። በጌታ በኢየሱስ ክርስቶስ ስም የትኛውም አይነት ሁኔታ እንዳይነቀንቃት ለዚህ ለተናገረችው ቃል እንድትገዛ ለአንተ አደራ ለማይበሉት እጆች አሳልፌ ሰጠውኝ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን፣ አሜን። በእርግጠኝነት እንደ ቅድሙ
እንደዚህ ነው የምትጸልዩት እናንተ ፓስተር? እንደዚህ ነው የምትጸልዩት እናንተ ስትጸልዩ ሁሌ እንደዚህ ነው የምትጸልዩት ሁሉ ጊዜ ስትጸልዩ እናንተ?
ከዚህ በላይ ጸሎት፣ ከዚህ በላይ ምስጋና፣ ከዚህ በላይ ምስጋና፣ ከዚህ በላይ ጸሎት ምን አለ?
No፣ አይ ሁሉ ጊዜ አንድ ጸሎት የላችሁም ሁላችሁ የምታውቁት? አሁን እኛ አባታችን ብለን ነው የምንጸልየው። እንደዚህ የላችሁም ጸሎት ነው? ይሄ ነው የምትጸልዩት?
እኛ አባታችን ሆይ ብለን እንጸልያለን።
ስለማላውቅ ነው።
አባታችን ሆይ ብለን እንጸልያለን።
Okay። ስለዚህ the same ጸሎት ነው ያለና ታዲያ ምንድን ነው የሚያለያየን?
Of course አዎ። አይ እንግዲህ ትልቁ ነገር ምን መሰለሽ፣ አሁን የተናገርሽው ቃል በአንቺ ላይ ይሰራል። እኛም እንደዚሁ ስንቀልድ ጌታን ተቀበሉ ሲሉን ከቦሌ ነው ከባሌ ነው እያለን ስንቀልድ፣ የሚያመልኩ ሰዎች ላይ ስናሾፍ ስናፌዝ፣ በየ church ጣራ ላይ ድንጋይ ስንወረውር የነበርነውን ሰዎች ነው እግዚአብሔር በቤቱ አገልጋይ አድርጎ የሾመን። እና እንደዚህ ድንገት በሚመስል ሁኔታ እግዚአብሔር ግን ትልቅ ነገር ሰርቷል በአንቺ ሕይወት ላይ። ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎላት ምን ይጠቅመዋል ይላል እና ቅድም እንዳልሽው ከዚህ ደቂቃና ሰዓት በ confidence በእግዚአብሔር እቅፍ ነው ያለሽው። በአብ ቀኝ ተቀምጫለሁ ማለት ትችያለሽ። ስለ አንቺ ደሙን
ድሮም ነኝ By the way እኔ ያለሁበት ቤተ እምነት እኮ
እኔ ስለ ቤተ እምነት አላወራሁም። እኔ እኮ አሁን ጴንጤ ሁኜ አላልኩም። ስለ ጴንጤነት አላወራሁም።
አይ ነው
እኔ ስለ ዘላለም ሕይወት ነው የማወራው እንጂ ስለ ጴንጤነት፣ ስለ ኦርቶዶክስነት፣ ስለ ካቶሊክነት አይደለም። ገባሽ? ስለዚህ እኔ በመክርሽ መጽሐፍ ቅዱስን አንብቢ፣ መጽሐፍ ቅዱስን አጥኚ። የከበደሽ ነገር ደግሞ ሰው ሲኖር ጠይቂ። ከዛ በኋላ ያ ነገር ይረዳሻል፣ ያግዝሻል። በእርግጠኝነት ግን እቺ የተናገርሻት ለዚህ ነው ሰው በልቡ አምኖ በአፉ ቢመሰክር ይድናል ነው የሚለው መጽሐፍና ያንን ደግሞ አድርገሻል።
ዛሬ ከድቅድቅ ጨለማ ወደሚያስደንቅ ብርሃን መጥተሻል። ነፃ ሰው ነሽ።
ለምን ስላወራሁ
ከኃጢአት ቀንበር ነፃ ወጥተሻል።
ድሮም ወጥቻለሁ እንዴ?
አዎ፣ ያፍሽ ፍሬ ገባኝ እኮ። አሁን እኮ ጸሎት ነው የጸለይ ነው። ጸሎት ነው የጸለይ ነው። ጸሎት ነው የጸለይ ነው። ስለዚህ ከፕሮቴስታንቶች መዝሙር የማንን ነው ብዙ ጊዜ የምትሰሚው?
ስማቸውን አላውቃቸውም።
ምን የሚል ነው እስኪ?
ሶፊ ታሰድበኛለህ። ተው ተው፣ comment ኡን አልቻልኩትም እኔ።
ታያቸው። ማንም አንቺ በ comment አይደለም የምትኖሪው እኮ፣ አንቺን የሚያኖር የሰማይ አምላክ ነው እኮ።
በቅርብ ወደ ኦርቶዶክስ ይመጣል ሶፊ እያሉኝ ነው። ምንድን ነው?
ምን የሚለው መዝሙር ነው የምትወጂው? ንገሪኝ።
እኔ ቆይ ሊያዋ ጠፋብኝ የሬሷን confuse ነው እንጂ ብቻ ብዙ መዝሙር አለ የምወደው፣ ብዙ መዝሙር አለ።
ያ ልብሽ ቅን እንደሆነ I can see። ጥሩ ነው። ለመንፈሳዊ ነገር እንደዚህ መሆን፣ sensitive መሆን ለመንፈሳዊ ነገር በጣም ትልቅ እድል ነው። እንግዲህ ዓለምን ምኞቱም ሁሉ ያልፋል፣ ከንቱ ነው። ሁሉም ነገር የማያልፍ ነገር የለም በዚህ ምድር ላይ እና ይልቅ ደግሞ የዘላለም ሕይወት የሚባል አለ። ስለዚህ ለዛ ሕይወት ደግሞ ታጭተሻል። እሺ እስቲ ዘምሪ እስቲ መዝሙሩንና እኔ እቀጥለዋለሁ፣ አብሬሽ ዘምራለሁ።
ኧረ እኔ አልዘምርም፣ ተው ይቅርብኝ።
ምን ነው ፈራሻቸው?
አይ አይ አይደለም። አሁን ዘፈን እየሰማሁ ስለነበር ይጋጭብኛል። ሰዓቱ ዘፈን ነው ለኔ። መዝሙር ጠዋት ጠዋት ነው የምሰማው እኔ።
ጠዋት ጠዋት መዝሙር፣ ማታ ማታ ዘፈን። Okay። ግን ቅን ነሽ፣ እኔ ተረዳሁት።
እኔ ነኝ። የኔ ነው by the way።
ገባኝ።
እኔ ነኝ። አዎ።
ገባኝ። That's
አሁን ከአንተ ጋር ስወጣ ደግሞ ዘፈን ስለምከፍት እንዳይጋጭብኝ ነው። እሺ።
አይ እኔ ተረድቼሻለሁ፣ ተረድቼሻለሁ። እኔ ገብቶኛል። ጠዋት ስንት ሰዓት ላይ ነው መዝሙሩን የምትከፍቺው?
ስነሳ፣ በቃ ስነሳ እስከ ከሰዓት ድረስ።
እስከ ከሰዓት መዝሙር፣ ከከሰዓት በኋላ ደግሞ ዘፈን። የሚገርም ነው በጣም በጣም። አንቺ በጣም እየኖርሽ ነው የተረዳሁት ነገር እና አንቺ ራስሽ ምን ትያለሽ? ጠዋት ዘፈን ስትሰሚ እስከ ምሳ ሰዓት።
እኔ ልክ ነኝ አላልኩም። ልክ ነኝ
እኔ ልክ ነሽ ልክ ነኝ ብለሻል አላልኩም እኮ።
እኔ ግልጽ ስለማወራ ነው።
እኮ ገባኝ። Which is good።
Everyone ያደርጋል።
እውነትን ይኸውልሽ፣ ኃጢአቱን የሚናዘዝ ደግሞ የሚተዋት ነው የሚለው አይደለ? ስለዚህ አንቺ እኮ እውነት እኮ ነው ያወራሽ። መደበቅ ትችያለሽ እኮ። ኧረ እኔ ከመዝሙር ውጭ አልሰማም ማለት ትችያለሽ እኮ። ምንም እውነት ነው ያወራሽው። ምንም እግዚአብሔር ደግሞ እንደ አንቺ አይነት ልብ ነው የሚወደው። ለመመለስም ለመተውም እንደ አንቺ አይነት ሰው ነው ጥሩ። እና መጽሐፍ ቅዱስ አለሽ?
አዎ አለኝ።
ምን አይነት ነው?
Guys፣ እኔ ሁላችሁ እዚህ ጋር ማንንም ወክዬ አይደለም እሺ የተቀመጥኩት። እኔ ራሴን ነው guys፣ እንትን ነው ራሴን ነው የምወክለው እንጂ ማንንም ወክዬ አይደለም። እና ደግሞ ሃይማኖተኛ ነኝ ብላችሁ ከምትሳደቡ እኔ ይሻላሉ ቢያንስ። እሺ።
እየሰደቡሽ ነው እንዴ? ምን አረግሽ ብለው?
እኔ አላውቅም። ምንም አልገባኝም።
አይ እስቲ ኢየሱስ ክርስቶስ ያድናል በይ እስቲ።
አልልም ሶፊ፣ እኔ ምንም ነገር የለም ከዚህ በኋላ አልኩ። ያልከኝ ነገር አልኩ።
ገባ። ኢየሱስ ክርስቶስ ያድናል አታምኝም?
አምናለሁ ግን ማለት ነው አስፈለገም። Of course አምናለሁ ማለት እኮ ያለብህ ማታምነው ነገር ነው አይደለ?
አይደለም፣ አይደለም።
አዲስ ቃል ማለት ያለብህ
አሁን እንደዚህ ለሚሰድቡሽ ሰዎች እኮ ነው ኢየሱስ ክርስቶስ ያድናል በያቸው።
Of course ያውቃሉ። እኔ አንተ አልካቸው እንዴ?
ይቆማል ስድቡ።
No, ስድቡ ይቆማል። በይ አንቺ ካፍሽ ሲወጣ ጥሩ ነው።
አይ።
ኢየሱስ ክርስቶስ ያድናል በይ።
ያድናል እንዴ?
ልቀቃት። ኢየሱስ ክርስቶስ ያድናል በይ።
ብሎ የምትለው የኦርቶዶክስ ኢየሱስ of course ሶፊ።
በይ።
እኔ በቃ ያድናል of course።
ኢየሱስ ያድናል በይ።
እና እኔ ያድንም አልኩኝ እንዴ?
Okay። በቃ በርቺ። ጌታ ይባርክሽ። ጌታ ኢየሱስ ይወድሻል። ዛሬ የዘላለም ሕይወትን አግኝተሻል። ከድቅድቅ ጨለማ ወደሚያስደንቅ ብርሃን መጥተሻል። ከዚህ ቀን ጀምሮ አንቺ
ዛሬ
በቃ ህይወትን አግኝተሻል። ህይወት ተሰጥቶሻል። አዎ፣ ህይወት ተሰጥቶሻል። ያ የአፍሽ ፍሬ በአንቺ ላይ ፍሬ ያፈራል። በሚቀጥለው አሁን ከመዝሙር ያለፈ ህይወት ደግሞ አግኝተሻል። ከዚህ በፊት መዝሙር ብቻ ነበር የምትሰሚው፣ አሁን ደግሞ ህይወት ሆኖልሻል። እና congratulation፣ እንኳን ደስ ያለሽ። ከዛ ደግሞ ቀስ እያልሽ መጽሐፍ ቅዱስ መማር ማጥናት ትጀምሪያለሽ። ገባሽ? እና ስድብ አትፍሪ እሺ። አሁን ስትደንሺ ሰድበውሻል፣ ዘፈን ስትከፍቺ ሰድበውሻል። አየሽ፣ አልሰደቡሽም። እግዚአብሔር ብለሽ የኢየሱስ ክርስቶስን ስም ስትጠሪ ታዲያ ሲሳደቡ አይገርሙ? የሚሳደቡ ሰዎች ዘፈን ስትከፍቺ ያልሰደቡሽ፣ ስትጨፍሪ ያልሰደቡሽ፣ አሁን ግን ሰደቡሽ። አየሽ፣ ገባሽ? አጥኚ። ጌታ ይባርክሽ። መልካም ምሽት።
By the way እኔ guys፣ እኔ አንድ እግዚአብሔር ነው ያለው። ሁላችንም ጋር አንድ አንድ ፈጣሪ እንዳለ ነው ማምነው። ሁሉም ፈጣሪ ብሎ ነው የሚያምነው። እኔ ሁለት የተለያየ አምላክ አለ ብዬ አላስብም guys።
አትፍሪ፣ ኢየሱስ ያድናል በይ እስቲ። አትፍሪ።
ለምን ፈራው? ለምን
እኮ ኢየሱስ ያድናል በይ እስቲ።
Of course ያድናል አውቃለሁ፣ ግን ማለት
አይ በይ ነው እኮ ያልኩት። በይ እስቲ ኢየሱስ ያድናል በይ።
እኔ ይሄን ቃል እናንተ የምትጠቀሙበት ስለሆነ እኔ አሁን ብል ሌላ ነገር ነው የሚያስቡት።
በሙሉ ሳትፈሪ።
ገብቷል። ስለዚህ of course
ምን ያስባሉ? ኢየሱስ የጴንጤ ነው እንዴ?
አይደለም። ግን
ታዲያ ኢየሱስ ያድናል በያ።
ብዙ ጊዜ እናንተ ናችሁ የምትጠቀሙት ይሄን ቃል ብዬ።
እንዴ ይሄ ስም ለማንም ይሰራል እኮ ማርያም።
አዎ ለማንም ይሰራል፣ ግን ማለት አስፈላጊ አይደለም።
እስቲ በይ ጨከን በይና ኢየሱስ ያድናል በይ። አትፍሪ በይ።
ለምን እፈራለሁ? የሚያስፈራ ነገር ሆኖ እኮ አይደለም፣ ግን እኔ ለምን አስፈለገ ማለቱ።
በይ ዝም ብለሽ ግዴሽ የሚሆን ነገር አለ። ኢየሱስ ያድናል በይ እስቲ።
ነው አይደለም። ማርያም አማላጅ ናት በይ። እሺ።
በይ ኢየሱስ ያድናል በይ ማርያም።
ለምንድን ነው የምለው ብዬ እልሃለሁ እኮ ቅድም።
በይ ዝም ብለሽ የሚሆን ነገር አለ። ኢየሱስ ያድናል በይ። የሚሰበር ነገር አለ።
ፕሮቴስታንት፣ አይ ፕሮቴስታንት አይደለሁም guys። እሺ እኔ ኦርቶዶክስ ነኝ። እሺ guys፣ ግን እኔ ኦርቶዶክስ ነው።
ኢየሱስ ያድናል በይ።
ያድናል ኢየሱስ እናውቃለን። ግን what's the point ነው እንደዛ ማለት?
ያድናል በይ ማርያም።
ኢየሱስ ያድናል። አያድንም አላልኩም።
ኢየሱስ ወይኔ ሌላውን አረፍተ ነገር ተይውና ኢየሱስ ያድናል በይ።
አልኩኝ እኮ ሶፊ፣ ድጋሚ ልታስብለኝ ነው እንዴ?
እስቲ በያው ምን አለ ወሩን ሙሉ ብትይ እስትንፋስ የሰጠሽ ጌታ አይደል? ሁሌስ ብትይ ምን ችግር አለ? ኢየሱስ ያድናል በይ።
ኢየሱስ ያድናል።
እንግዲህ አሁን እስቲ ሰደቡሽ ከታች እስቲ ምን አሉሽ?
አይ ለስድብ አይደለም ለሰው አይደለም እኮ።
እኮ ግን ሰደቡሽ ወይ?
ያድናል በይው እያሉኝ ነው ያው።
እ?
ታዲያ እኛ ምን አለን guys? እኛ እኮ እንደዛ በኢየሱስም ብቻ።
ተነሱብሽ።
አይ።
እስቲ ኢየሱስ ክርስቶስ ብቸኛ ቤዛ ነው በይ እስቲ።
አይደለም፣ ምንም አይደለም ሶፊ፣ ከዚህ በኋላ እኔ ጨርሻለሁ ነው አልልም፣ በቃኝ።
ለምን በይ ለምን ትፈሪያለሽ?
እኔ ተወኝ እ
ለምን ትፈሪያለሽ? ለምን አትይም?
እንዴ አልኩኝ እኮ እኔ ፈርቼ እኮ አይደለም ግን አሁን እዚህ እውቀት ስለሌለኝ መመለስም አልችልም። ልክ የሆነውን ልክ ያልሆነውን መለየት አልችልም። ገብቶሃል?
ስለዚህ ዝም ማለት ይቻላል።
በቃ አይዞሽ፣ በርቺ፣ መጽሐፍ ቅዱስን አንብቢ፣ ጸልይ። ቅድም የተናገርሽው በሙሉ ይሆናል። በቅርብ ጊዜ አዲስ ነገር በህይወትሽ ይሆናል። ዛሬ እግዚአብሔር አምላክ ህልምን ይሰጥሻል። በዛ ህልም መሰረት ደግሞ የእውነቴን ነው የምልሽ አንድ ውሳኔ ትወስኛለሽ።
የምን ውሳኔ?
በቃ ተናገርኩ። እኔ እንደ መንፈሳዊ ሰው ነው የማወራው። ይሄንን ነገርኩሽ። ቅድም የተናገርሻት ቃል በአንቺ ላይ ትሰራለች። እኛም እንደዚህ በሰው እየቀለድን
መጥፎ ነገር እኮ አይደለም ያወራኸው፣ ስለ እግዚአብሔር እኮ ነው ያወራኸው አይደል?
ስለ እግዚአብሔር ያወራሁት።
ማለቀው ነገር እኮ አይደለም የነገርከኝ።
ገባኝ። በቃ የሚሆን ነገር ስላለ አሁን የገባሻት covenant ነው፣ ኪዳን ነው የገባሽው። ያ ኪዳን በአንቺ ላይ ያገኝሻል።
ምንም አልገባኝም። እሺ ይሁን።
ጌታ ይባርክሽ። መልካም አዳር ይሁንልሽ ማርያ።
ይመች። መልካም አዳር።
አሜን። እሺ፣ ቻው። እንግዲህ ሌሎችም የተለያያችሁ ሰዎች እየመጣችሁ
ኢየሱስ ክርስቶስ ብቸኛ ቤዛ ነው እና ወዳደረው of course። እኔ እኮ አሁን like ለምንድን ነው ቆይ guys አዲስ ለኤርሚ share system ተው፣ ምንም እንዳታረቅ አንተ። እውነት ኤርሚ ሰድበኛል አሁን ተው። ኤርሚ ደግሞ game ላይ ነው ሲጀምር። ቆይ ግን guys መጥፎ ነገር ብያለሁ እንዲ አልገባኝም። ምከሯት ደግሞ ምን ተናገርኩኝና ነው ምንድን ነው? ቆይ guys እኔ ያልገባኝ ነገር አለ እንዴ? Miss ያደረኩት ነገር አለ? ምንድን ነው የምትሉኝ? ቆይ መጥፎ ነገር ተናገርኩኝ? ቆይ እኛ እግዚአብሔር እንደሚያድን ምናምን አይደለ እንዴ? ምንድን ነው ቃሉ? ምን ተለያየ? What's this guys? ምንድን ነው የተለያየው ነገር? እስኪ ምንድን ነው? ትክክል አላልሽም እህቴ። By the way እየሰማሁት ነበር እያስባለኝ የነበረውን ነገር፣ መጥፎ ነገር ግን አይደለም ያስባለኝ፣ ወይ የሆነ ነገር የሆነ አካል የሚያናድድ ነገር አይደለም ያስባለኝ። ስለ እግዚአብሔር ብቻ ነው ያወራው አይደለም guys? ታዲያ what's ምንድን ነው ታዲያ? ምንድን ነው የሚያናደው ታዲያ? ሰው ሃይማኖተኛ ነው። እኔ እዚህ ጋር አሁን የማንንም ሃይማኖት ወክዬ አይደለም የመጣሁት። እኔ አሁን ጴንጤ በሚልሽን ሁሉ አትበይ። ለምን ምን አንደኛ ማንም ሰው power አለው ብዬ አላስብም። እኔ ላይ ሰው ሃይማኖተኛ ነው። ልክ ነሽ። መስቀል የታለሽ? በእርግጥ መስቀል የለኝም guys። ደግሞ የኔ ስንፍና ነው፣ አረጋለሁ በቅርቡ። አውቀው ለማወሳሰብ ነው። ታያቸው። ፈለገ ግቢ ባይ ፈለገ ገብቼ አውቃለሁ ብዙ ጊዜ። ኦርቶዶክስ አይደለሽም ሲጀመር። አረ ኦርቶዶክስ ነኝ። መጥፎ አልተናገርሽም። እሱ ግን ለ record የሚያስብልሽ ቆራርጦ ፖለቲካ ለመስራት ምናምን። ታዲያ እኔ ምን አገባኝ guys? Record ቢያደርግም እኮ it's not ሙሉ ቪዲዮን የሚያይ ሰው እንትን ማለት ይችላል። እውነት ጴንጤ ያለሽ ነው። ለምንድን ነው ቆይ guys? ስለዚህ የእነሱ ቃል power አለ ብላችሁ ታምናላችሁ? ምክንያቱም ስለ እግዚአብሔር ሲወራ of course መጥፎ ነገር አይደለም ያለኝ ወይ like የሆነ የሚያንቋሽሽ ነገር አይደለም። ብቻ ምንም የተናገረው ነገር የለም። ስለ እግዚአብሔር ነው ያወራው አይደለ? ሰው ምን ችግር አለው ነው ችግር። ብዙዎችን የክርስቶስ ነው እያሉ በስሜ ይመጣሉና ብዙዎችን የሚታያሉ ሊሆን ይችላል። ግን እኔ አሁን ለተከራ ውስጥ ለምን እገባለሁ guys? መጽሐፍ ቅዱስ አንብቢ። እሺ ያነባለው። ተናገርሽ ከኦርቶዶክስ ትምህርት ጋር ይጋጫል። ለምንድን ነው የሚጋጨው? By the way ቃል በቃል ያለኝን ነገር አስታውሳለሁ እና በደንብም እየሰማሁት ነበር ያልኩት። ምንም ከኦርቶዶክስ ጋር የሚያጋጭ ነገር የለውም። እስኪ ያለውን ኢየሱስ እኛ አናውቀውም። አለቀ። እኔ አሁን እሱ አላውቅም ካልነገራችሁኝ። እኔ ግን እኛ ውስጥም እነሱ ውስጥም ያለው አንድ እግዚአብሔር ነው የሚመስለኝ። ምክንያቱም መጽሐፍ ቅዱስም ሲጻፍ እኛም እነሱም ተመካክረው ስለሆነ አንድ ላይ እዚህ ሲተረጉም እና እኔ difference ያለው አይመስለኝም። እና ደግሞ በጣም positive ሆኑ እሺ guys፣ ጭፍን አትሁኑ እሺ። Everything እንትን አይደለም፣ ውድድር አይደለም ወይ መበላለጥ አይደለም። እኔ እንደዛ አላስብም። ሁሉም ሰው ያመነውን ነገር ይከተላል። ሁሉም ሰው የራሱ አስተሳሰብ አለው አይደለ? Like መጋጨት አለባችሁ ማለት አይደለም፣ ወይ everything እነሱ የሚሉት ልክ አይደለም ማለት አይደለም። አንድ አይደለም። እንግዲህ እኔ እስካሁን ድረስ እኛ ውስጥ ያለ ነገር ነው እሱ ያለኝ።
አንድ ላልሆን እንችላለን። አንድ አይደለንም፣ አንድ ነን እኮ ያልኩ አይደለም። ልንለያይ እንችላለን፣ ግን it's not big deal። መጥፎ ነገር እስካላላችሁ ድረስ፣ የሆነ አካልን የሚወቅስ፣ የሆነ አካልን መሳደብ ከሌለበት ምናምን it's okay፣ ምንም it's okay። አለማወቅሽ አታውቂም። እንኳን አላወቅኩኝ እናንተ ከእንደናንተ አውቄ ከመሆን ባላውቅ ይሻለኛል፣ ሳላውቅ ይሻለኛል። የአንቺ ሃይማኖት ምንድን ነው? የኔ ሃይማኖት ኦርቶዶክስ ነኝ። ሴጣን ተንጫጫ። ብዙዎች ካላወቅሽም ጴንጤ ሲሆን የእነሱ መዝሙር ማዳመጥ አይቻልም። አዎ አይቻልም ማዳመጥ፣ I know that፣ ግን እኔ አዳምጬ አውቃለሁ። ግን የኔ mistake ነው እንጂ ይቻላል እያልኳቸው አይደለም። I know አይቻልም። የማታውቂውን ነገር አንችልም። የህልሙን ነገር የህይወት ጉዳይ ነው ውዴ። Big deal መሆን አለበት። እኔ እንጃ፣ እኔ እንደዛ እኔ ስለማላካብድ ነው guys። እኔ አሁን personally እንደዛ ማካብድ ሰው አይደለሁም። በጣም በቃ positive ለመሆን እሞክራለሁ። ሁሉም ሰው የራሱ አስተሳሰብ አለው። ምክንያቱም እኛ እንደዚህ የሆን ነው ማለት ነው እዚህ ሀገር ላይ ስለሆነና ከዛ family ስለወጣን ነው። እና ደግሞ everything እንትን አይደለም፣ ፉክክር አይደለም። Teacher ማሪያ ባሪታው በቃ ኦርቶዶክስ ነች አጠንክሪ። Of course እኔ ብትዘፍኒ እኮ ምንም አይሉም። ኢየሱስ ኢየሱስ ስትይ ተነስ ነው እኔ
አይ ብዬ አስባለሁ። ሰው ስራው ያወጣል ይላል አይደለ?
ስራው ያወጣዋል ይላል።
ስራዬ ነው አይ ማለቴ ስራዬ ነው ማለት መልካም ስራ ስሰራ እግዚአብሔር የሚወደውን የእግዚአብሔርን መንገድ ስከተል እሱ የሚለኝን ካደረግኩኝ ገነትን ነው የማገኘው። እርኩስ መንፈስን ግን ከተከተልኩኝ ያው ክርስቶስ ስለኛ ሲሞት ስለ ፍቅር ብሎ ምናችንንም ሳያቅ ስለኛ መስዋዕትነት ከፍሎ እዚች ምድር ላይ ለኛ ፍቅር ሲሰጠን ለእሱ የሚገባውን ያክል ካደረግን መልካሙን የማንወርስበት ምንም ምክንያት የለም ብዬ አስባለሁ።
Okay፣ መልካም ስራ ባይኖርሽስ እንዴት ነው የምትሆኘው?
እንዴ መልካም ስራማ ከሌለኝ እኮ ያው ይላል እኮ አይደል መጽሐፍ ቅዱስም፣ ቢያንስ እሱ ያደረጋቸውን ነገሮች የተወሰነ ነገሮች እንኳን እንድናደርግለት ነው ክርስቶስ አይደል የሚፈልገው። ብንችል ሙሉን ትእዛዛቶቹን ብንፈጽም።
አሁን አንቺ መልካም ስራ ማድረግ ትችያለሽ? ሁል ጊዜ አሁን አንቺ እንደሱ ትችያለሽ? አቅምሽ ይፈቅዳል?
እንደሱ መሆን ሳይሆን እሱ ያለኝን እተገብራለሁ ብዬ አሁን ባለው ነገር ማለት ነው። አሁን ስለ ራሴ ነው እየጠየከኝ ያለኸው። አስርቱን ትእዛዛት ፈጽማለሁ ብዬ አይደለም ምልክ፣ ሰው ነኝ አይደለ? ግን እሱ የሚለኝን ቢያንስ ነገሮችን ለማድረግ እየታገልኩ ውላለሁ በሰጠኝ ሰዓትና ጊዜ ማለት ነው። የቻልኩትን ለማድረግ እፈልጋለሁ።
እኮ አንቺ አሁን ቀጥታ አጭር ጥያቄ እኮ ነው የጠየቅኩሽ። የእግዚአብሔርን መንግስት ትወርሻለሽ አትወርሽም?
እወርሳለሁ እንጂ ወርሻለሁም እንጂ፣ በደሙ ስለ እኔ ብሎ ሞቷል። ስለ እኔ ብሎ ብዙ መከራዎችን ፈጽሞልኛል ክርስቶስ አባቴ ማለት ነው። ያንን ስላደረገልኝ ደግሞ እሱ የሚለኝን እንደ ሰው መቼም አሁን ሰው ነንና ሳንጋጭ አንውልም። የሚያጋጭ ነገር በትዕግስት ፈጽመ ነገሮችን እንደምናደርግ።
ወደ ምድርም ሰገደ።
እኔ የጠየኩሽ ጥያቄና አንቺ ምንድን ነው እዚህ comment ላይ የጻፉትን ዝም ብለሽ ነው እንዴ ነገርሽኝ?
አይደለም።
ታዲያ ምን ያገናኛል?
እያየው ነው እያየው ነው።
ሶፊ ወደ ሌላ ቀጥል፣ እሷ እስከምታይ።
አይ እያየች ነው፣ አይታለች።
አንዴ ቆይ አንዴ አንዴ።
እንደ አውደ ወይ አንተ እኔ ልውጣና አንተ ምራዋ ቤቱን።
ለመሰለ በቃ አንዳንዴ ሆኖ እያወቅ እያጠፋ ነው።
ታወራለህ እንዴ አውደ?
ሶፊ ለምን ነው እያወቅ የምታጠፋው? አንዳንዴ ማለት ነው።
ምኑን ምንድን ነው ተወያየን፣ እየተወያየን ነው ከእህቶች ጋር። ጴንጤም ሲመጣ እንደዚሁ ጠይቃለሁ እኔ፣ ኦርቶዶክስም ሲመጣ ጠይቃለሁ፣ ሙስሊምም ሲመጣ ጠይቃለሁ።
ሁሉንም ነው ጠይቀው ነኝ እንደ ንገሪኝ ሂዊ። 12:1። እሺ። በዚያም ዘመን ስለ ሕዝቡ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝቡም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘ ሕዝብ ሁሉ እያንዳንዱ ይድናል።
ቅዱስ ማን አለ?
እ?
ቅዱስ ማን አለ?
ታላቁ አለቃ ሚካኤል።
ሚካኤል ስለ ህዝቦቹ
ምን
ይነሳል የሚል ስለዚህ ምን ማለት ነው? ስለ ህዝቦቹ ይነሳል ማለት ስለ ህዝብ ልጆች።
የጠየኩሽ ጥያቄ ምን ነበረ?
አማላጅነት ላይ ጠየከኝ እኮ፣ ስለ አማላጅነት ላይ ጠየከኝ አይደል?
እኮ ታዲያ እዚህ ጋር ምንድን ነው የሚያወራው ታዲያ ስለ ትንቢተ ዳንኤል?
ይነሳል ማለት ተጠያቂ መሆን ማለት አይደል? መነሳት ማለት።
ተጠያቂ መሆን ማለት
መነሳት ማለት እንዴት ነው?
እኮ አስረጃ። አንቺ አይደል እንደ ነገርሽን ንገሪኝ። እኔማ እየሰማሁ
እኮ አዎ፣ ስታነበው ይነሳል ማለት እኮ ተጠያቂ ነኝ ማለት ነው አይደለ?
ምኑ ነው ተጠያቂ ማለት?
ስለ ህዝቦቹ ይነሳል ማለት
እ?
አይደል?
እስቲ አብራሪው እሺ ንገሪኝ። እኔ አልገባኝም።
እኮ ስለ ህዝቦቹ ይነሳል ማለት ነው ጥያቄ ነኝ ማለት ነው። ስለ ህዝቦች ልጆች የሚቆም ታላቅ አለቃ ሚካኤል ይነሳል።
ከዛ እኮ ይነሳል።
አይደል?
እሺ።
ስለዚህ ስለ ህዝቦቹ የሚነሳ ባያገባው እኮ አንድ ሰው ምንም አንድ ላይ አንድ መልአክ ምንም አያደርግም ማለት ነው።
እንዴ ስለምን ምንድን ነው የምታወሪው? ይሄ ስለ ዳንኤል እኮ ነው የሚያወራው።
ለአማላጅነት እኮ ነው ያወራኸኝ።
እኮ ምንድን ነው ምልጃው?
አይደል?
ታሪኩን ንገሪኝ። ይሄንን የምዕራፍ 12 ታሪኩ አውዱ ስለምንድን ነው የሚያወራው?
አውዱ ስለ like
ምንድን ነው የተፈጠረው ታሪክ?
በስመ አብ ተመራ
በስመ አብ ማለት
ቆይ አንዴ አንዴ።
ሶፊ ግን ለምን ነው እንደዚህ የምታስጨንቃት? እውነት ወይኔ አልስማ አስወርደኝ።
እኮ
አይ ሶፊ እውነት እንደዚህ fair አይደለም። እኔ ሶፊ እውነት
መውረድ ትችላለህ፣ መብት ነው።
እየጨነቀ
እኮ አልመጣህም እኮ።
አይ አስገባይ ብዬ ነው የገባሁት። እኔ ሶፊ አስገባይ ብዬ ነው የገባሁት።
መውረድ ከፈለክም መውረድ ይችላል። እኔ ጥያቄ ነው የጠየቀሁት። ጥያቄ
እሷ እኮ በስነ ስርዓት እየመለሰች
እና አሁን ስለ መላእክት ምልጃ ሶፊ ስለ መላእክት ምልጃ ጠየቃት መለሰለችልህ።
አልሰደብናት። ቆይ ስማ፣ አልሰደብኳት፣ አዳምጣ አዳምጥ። አልሰደብኳት፣ አላንጓጠጥኳት፣ ምን አላልኳት። ሙሉ ሰው ናት። ከፈለገች መውረድ ትችላለች። እዚህ በፒንሳ ቆልፎ የያዛት የለ። ምንድን ነው አንተ አዛኝ ጓንጓች የምትሆነው?
ይኸውልህ ስለ መላእክት ያለ ጠየቃት፣ ስለ መላእክት እኮ ስለ መላእክት ምልጃ ጠየቃት መለሰችልህ።
ቆይ ምን አገባህ አንተ? እሷ ሙሉ ሰው አይደለች። አንተ ለእሷ ጠበቃ ያደረገ ማን ነው? እሷ ሙሉ ሰው ነች። ከፈለኩ አልመልስም አላቅም ማለት መብቷ ነው። አውቃለሁ ስትል ደግሞ እየመለሰች ነው። ምንድን ነው አንተ?
አይ ሶፊ አሁን አንዳንዴ ምን አለ መሰለ አንድ እኔ ይኸውልህ እሱ እኔም ልሁን እሷ እሺ
ሰማኛ እኔ እይ አውደ የኔም ባህሪ ታውቃለህ። ጴንጤም ቢሆን ጥያቄ ጠይቃለሁ። እከሌ ነኝ ተከሌ ነኝ የሚባል ነገር እኔ ጋር አላውቅም። ጥያቄ ጠይቀዋለሁ፣ እጠብቃለሁ። ኦርቶዶክስ ስለሆነች ጫና የሚደረግባት ምናምን ነገር እኮ የለም እኔ ጋር።
እሺ ሶፊ እሺ።
ይህንን ደግሞ በደንብ ታውቀኛለህ።
Sorry፣ አዎ እውነት እውነት አውቃለሁ።
ታዲያ በቃ ልክ እሷ ላይ ጫና እንዳደረኩ ለምን ታስመስላለህ?
ብቻ አሁን እኔም እየተጨናነቀች ስታማትብ እየሰማሃት ስለሆነ እኔ ከተጨናነቀች ቢያንስ
ትገባለች ፓፓ መግባት አለባት። ጥሩ እየመለሰች ነበረች እኮ አውዱ ዝም ብሎ ነው።
ጥሩ እሺ፣ sorry ሶፊ።
አንደኛ እሷ ራሱ በራሷ confidence የምታወራው ነገር ደስ ብሎናል። ምክንያቱም ራሷ እኮ ለወደፊት ወንጌል ለማገልገል እኮ ራሱ በእናንተ ቤት ቢሆን confidence ይኑራት እንጂ ምን ችግር አለ?
ደግሞ ምን ችግር አለ? ትጠይቅ። ካወቀች አወቀች፣ ካላወቀችም ስላላወቀች እኮ የሚሳቅባትና የሚያንጓጥጣት ሰው የለም እኮ። እኛስ ምን የምናውቀው ነገር አለ? እኛ ሙሉ ሰዎች ነን እንዴ? ጳውሎስ እንኳን እኮ ከእውቀትም ከፍዬ አውቃለሁ ነው ያለው።
ምንድን ነው? ማን ነው እዚህ አዋቂ? ማን ነው ትልቁ ሰው እዚህ? ሁላችንም ጴንጤ መጥፎ አይደለም። ሰዎች ባሉበት ቤተ እምነት ጥሩ መጥፎ አይሆኑም። የሰው character ኡ የተለያየ ነው፣ ባህሪው የተለያየ ነው። ስለዚህ ምንም ችግር የለም። እኔ ጥያቄ ነው የምጠይቀው። ጥያቄ ሳነሳ anyways፣ እሺ ፊሽ እንዴት አመሸ?
ሰላም፣ እንዴት ነው ሶፌ?
ሁሉ መልካም ነው። እንደምን አለ?
እግዚአብሔር የተባረከ ይሁን። እንዴት ናችሁ ሁላችሁም እዚህ ያላችሁት? ሶፌ ሰላም ነኝ።
አለን። ድነሃል?
አዎ።
እንዴት ነው የዳንከው?
ጌታ ኢየሱስን የዘላለም ሕይወት እንደሆነ አምኜ፣ በልቤ አምኜ በአፌ ስለመሰከርኩ።
Okay፣ በቃ በማመን ብቻ ነው የእግዚአብሔር መንግስት የወረስከውና የዳንከው?
አዎ፣ ኢየሱስ ጌታ እንደሆነ ስላመንኩ ያ ኢየሱስ የዘላለም ሕይወት ሰጥቶኛል። ስለዚህ ለመዳኔ እሱ ትልቁ ምክንያት ነው ማለት ነው።
ለመዳን ትልቁ ምክንያት ነው ወይስ ብቸኛው ነው?
ብቸኛው፣ ብቸኛው፣ ሌላ ምንም ነገር የሌለበት፣ ተጨማሪ ነገር የሌለበት ለመዳኔ ብቸኛው ምክንያት ነው ኢየሱስ ብቸኛው።
Okay፣ እንደዛ ከሆነ ሰው በእምነት ብቻ ይድናል ብለህ ነው የምታምነው?
ሰው በእምነት ብቻ ይድናል ወይም faith alone በእኛ ቤተ እምነት ከአምስቱ ሶላ አንዱ ሲሆን እሱ ደግሞ faith alone ይላል ወይም እምነት ብቻ ስለሚል ሰው በኢየሱስ ክርስቶስ ካመነ እምነቱን ኢየሱስ ላይ
አምኖ ስራ ከሌለውስ?
እንደ ዋና ነገር ባይሆንም ስራው እንደ ዋና ነገር ባይሆንም ስራው ሰው በኢየሱስ ክርስቶስ ካመነ መልካም ነገሮች፣ ስራ ሲባል መልካም በጎ ነገሮችን መስራት ነው አይደለ? ይሄ ለእምነታችን እንደ ተጨማሪ ወይም more build እንዲያደርገው ምክንያት ሊሆን ይችላል እንጂ ስራ ሲባል መልካም ነገር ሰርቶ በኢየሱስ ክርስቶስ ካላመነ አይደለም። ግን ሰው አምኖ፣ በኢየሱስ ክርስቶስ አምኖ መልካም ስራ ካደረገ በጎ ነገር ነው። ይሄ ግን መልካም ስራው ግን ለመዳኑ ምክንያት አይሆንለትም።
እኮ አንድ ሰው አምኖ ለምሳሌ ኢየሱስ ክርስቶስን የህይወቱ ጌታ አዳኝ ገዢ አድርጎ አመነ። በህይወቱ ግን ምንም መልካም ስራ ከሌለው ሲድናል? በቃ?
በመጀመሪያ የዳነ ሰው መልካም ስራ ለመስራት አይችልም።
አይ እንዴ፣ ሰው ድኖም ሊሳሳት ይችላል። ምንድን ነው? እንዴት አይችልም?
No፣ ውስጡ ያለው የዳነበት ዋናው ምክንያት ኢየሱስ ስለሆነ ያ በኢየሱስ የዳነው person በጎና መልካም ስራ እንዲሰራ ያስገድደዋል። ያ ውስጡ ያለው መንፈስ።
እኮ ግን ድነው እኮ መጥፎ ስራ የሚሰሩ ሰዎች አሉ እኮ።
እነሱ
ኢየሱስ ክርስቶስ
እነሱ ድነው መጥፎ ስራ ሲጀመር የዳነ ሰው እንዴት መጥፎ ስራ ይሰራል? ጸጋውና ቸርነቱ
እሺ አንተ አሁን ድነሃል። እሺ ለምሳሌ ድነሃል። አንተ ምንም መጥፎ ስራ ሰርተህ አታውቅም?
እንደዚህ እያልኩ አይደለም፣ አልሰራም እያልኩ አይደለም። በጸጋው ግን ሁልጊዜ እንሸፈናለን።
እንዴ ገባኝ። ከሰራህ ታዲያ አልተበላሸም? እንዴት ይሆናል ታዲያ? መጥፎ ነገር ከሰራህ እግዚአብሔር የማይወደውን ነገር ከሰራስ?
ምን የሚባል ነገር አለ? ያ ልናጠፋ እንችላለን እኮ በብዙ አይነት መንገድ። እንዲህ ማለታችን ግን በስራ ብቻ የምንጸድቅ ሰዎች አይደለንም። ዋናውን አግኝተናል። ያ የዳንበት ዋናው ደግሞ ክርስቶስ ሁልጊዜ በመስቀሉ ስራ እንድንታጠብ ምክንያት ይሆነናል ማለት ነው።
እንዴ ለምንድን ነው የምትታጠቡ?
ሶፊ ጋር
ለምንድን ነው? ቆይ ቆይ ቆይ፣ ኃይሌ mute አድርግ። ምን አገባ ኃይሌ ደግሞ?
ሰዓት አልደረሰም። ተራ በተራ ነው።
እኔና ሶፊ፣ እኔና ፓስተር ሶፊ እያወራን ነው።
አዎ።